ምን ምንድን ነገሮችን ነው ይዘህ የመጣው?
አሁን የሰራሁት የመብራት መቆጣጠሪያ ነው። ይህ የሚያደርገው የፍትሃዊ የመብራት ክፍፍል እንዲኖርና የት ተበጠሰ የት ችግር እንዳለ የማወቂያ መሳሪያ ነው። አሁን ይህ መሳሪያ የሚያደርገው ምንድነው? ይህ የአከፋፋዮች remote ነው። ለምሳሌ እንደ ዳባት ማለት ነው። ይህኛው ደግሞ የተከፋፋዮች remote ለምሳሌ እንደ ጃናሞራ። አሁን ይህኛው የአከፋፋዮች remote ትራንስፈርመር፣ ቆጣሪ ምናምን ሊተክሉ ሲፈልጉ ማብራትን ማጥፋት እንችላለን። ያው እንካ ማለት ነው። በጣም አዎ፣ ማብራትን አበራ አጠፋ፣ ማብራትን ማጥፋትም ትችላለህ።
ይሄ ማብሪያ
አሁን እንግዲህ ይህኛው ደግሞ ስልክ ጋር ተገናኝቶ አሁን እዛ ላይ ብትቆምጠው እኔ የት ላይ እንደተቆመጠ እነግርሃለሁ። አሁን ይህኛው ከስልክ ጋር እንደ ብሉቱዝ አለው፣ ከስልክ ጋር የጃና ሞራ ማለት ነው። ከስልክ ጋር በመገናኘት የት ላይ እንደተቆመጠ ያውቃል። አሁን የተቆመጠ የለውም እንላለን። አንደኛ በቃ ችግር ማወቂያ ነው። የተቆመጠ ከሌለው እነዚህ የክፋት አሁን በሰው ችግሮች የሚጠፉ ስላሉ ማለት ነው። በአንዳንድ ብልሹ ሰዎች የሚጠፉ ስላሉ አሁን የአከፋፋዮች ቢያጠፉት አሁን አጥፍተውታል። አሁን ይህ የተከፋፋዩ አብዛኛው ድምጽ የተከፋፋዩ ስለሆነ እነዚህ የክፋት ቢያጠፉት ይኛ ያበረዋል። አሁን እንግዲህ በዚህኛው ማጥፋት ትችላለህ አትችልም? ይኸው ማጥፋት አትችልም። እነዚህ የክፋት ካጠፉት ማለት ነው። አሁን እንግዲህ ልፍቀድልህ በስተም ታጠፋ ዙረህ ታበረዋለህ። አሁን ፈቀድኩልህ። እንግዲህ አጥፋ እስኪ። ጠፋ።
ጠፍቷል።
አሁን ግን ማብራት ትችላለህ። ትረሳለህ፣ ማብራትን ማጥፋትም ትችላለህ። ቀጥታ ከየትኛው pole እንደተቆረጠ አሁን ለምሳሌ 15ኛው pole ጃና ሞራ ከዚህም ኪሎ ሜትር ይህን በምትባል ቦታ ነው ያለ ቢባል አሁን 15ኛው pole ችግር እንዳለ ይታወቃል። 15ኛው pole ችግር መኖሩን ካሳየን 15ኛው pole የት ይገኛል save ያደረግነውን ቦታ ሂደን ቀጥታ እንትን እንላለን ማለት ነው።
ሁሉ የሚያመለክተን ነገር ምንድን ነው?
ይህም በስልካችን ነው የሚሞክረው። አሁን እዛ ብትቆርጡ እኔ ሳላይ መንገር እችላለሁ። እዛ ላይ ብትቆርጡ አሁን ከየትኛው pole እንደተቆመጠ መናገር እችላለሁ ማለት ነው።
ለመስራት ምክንያት የሆነ ነገር ምንድን ነው?
ይህ ምንድነው? አንደኛ የኛ ሀገር መብራት ብዙ አንዴ ከጠፋ ወር ምናምን የሚጠፋ፣ አንዴ ከጠፋ ወር ሁለት ወር ነው የሚጠፋ። ትራንስፈርመር ተቆምጧል እዚህ ቦይ ካምባራስ ምናምን እያሉ እነሱ ይቀልዱናል። አሁን ግን ይህ መሳሪያ ለማደግ ራሱ ብዙ ማደግ አያስፈልገውም። እንደምታውቀው በ220 ቮልት ሰራ ማለት በትራንስፈርመሩ ገመድ ትንሽ
አሁን 220 ቮልት ላይ ነው የሞከርከው።
አዎ 220 ቮልት ነው። አሁን የትራንስፈርመሩ እንግዲህ ከ220 ቮልት በላይ ስለሆነ ለዛ ትንሽ ማቀናነሻ ነው እንጂ የሚያስፈልገው ብዙም እንትን በፋብሪካ ውስጥ ቢገባ ብዙም እንትን እንደ ሌላው ስራ በጣም የሚታደስ አይደለም። ያለቀለት ስራ ነው። ካለበት ቤት ሆነህ ስትፈልግ ቆጣሪውን ታጠፋዋለህ። ከዛ ቀጥለህ ስታበቃ ደግሞ በ remote ማብራትና ማጥፋት ትችላለህ ማለት ነው። ሌላው ደግሞ በርቀት አትገደብም።
እስከ ምን ያክል ሜትር ድረስ አሁን መቆጣጠር ይችላል?
ይሄኛው በጣም ከ remote አሁን አንቴናም የላትም ምንም የላትም ኔስት ማለት ነው። አንቴና ይገጠምላት ቀጥታ በቃ እስከ 200 እስከ 300 ሜትር ይሰራል። ይህ ግን ኔትወርክ ባለበት ደግሞ በስልካችን ኔትወርክ ባለበት ቦታ በፈለግነው ቦታ ሆነን ማብራት ማጥፋት እንችላለን ማለት ነው። ቦርዶችን በትዕዛዝ እናሰራለን።
ማን ጋር?
እኔ አሁን ባህር ዳር መጥቼ እንትን አልልም፣ ግን የጃና ሞራ ልጅ አቦ የጃና ሞራ ልጆች እዚህ ስላሉ በእነሱ አማካኝነት ወደዚህ እንዲ ቦርድ እንዳሰራ ያደርጉኛል ማለት ነው። ለእነሱ እሰጣቸዋለሁ።
የኤሌክትሮኒክስ ጥገና ቤቶች።
አዎ የኤሌክትሮኒክስ ጥገና ቤቶች በእነሱ አማካኝነት ቦርድ እንዲሰራ ያደርጉኛል።
እሺ፣ አሁን ይሄ ምን ምን ማቴሪያሎች ወስዷል?
አሁን አንደኛ እኔ ያሰራሁት ቦርድ ልክ ያሰራሁት ቦርድ ነው። ሁለተኛ አዎ እኔ ነድፌ እሰጣቸዋለሁ፣ material ኡን እሰጣቸዋለሁ።
ለማሽኑ የሚመጥን።
ያንን አገጣጥሞ በአንድ ቦርድ ማድረግ ማለት ነው። ሁለተኛ ደግሞ የቮልቶቹን አሁን 220 ወደ 6 ቮልት መቀየሪያ የቻርጀሮች ምናምን ተጠቅሜያለሁ። ለ remote መስሪያ ደግሞ ከእንጨት ቤቶች ነው remote ውስጦቹን ቦርዶቹን እኛ ሰርተን እነዚህ ቅርጾቹን ምናምን ከእንጨት ቤቶች እናሰራለን።
አሁን ይሄ ስራ ኮፒ ነው ወይስ የፈጠራ ስራ ነው?
ይህ እስካሁን የሰራ ሰው የለም። እስካሁን አሁን በሰሜን ጎንደር ተወዳድረናል። እስካሁን የሰራው ሰው የለም።
ትምህርት አቀባበል ላይ እንዴት ነው? ውጤት ምን ይመስላል?
ትምህርት እስካሁን ደህና ነኝ። አሁን ይኸኛው አሁን ሶስት ስራ የሰራሁት እስከ 3 አመት እስከ 4 አመት ነው የፈጀ። አሁን በዚህኛው አመት ግን በጣም ብዙ እንትን ስላለ ትንሽ ውጤት ቀነስ ብሏል።
10ኛ ክፍል ምን አመጣ?
10ኛ ክፍል ያው መግቢያ 10 ነው ያመጣው።
3 ነው ያመጣው። መልካም። ወደፊት ምንድን ነው መማር የምትፈልገው?
አሁን እኔ 12ኛ ክፍል እንደመሆኔ መጠን ይህን በሳይንስና ቴክኖሎጂ ገባ ይህን ስራዎችን ወደ እውነት ወደ በፋብሪካ የራሴ እንትን ከፍቼ ወደ ፋብሪካ የማስገባበት ስራ። ሌላኛው ስራዬ ደግሞ የትምህርት ቤት መቆጣጠሪያ ነው። ይህ የትምህርት ቤት መቆጣጠሪያ ምንድነው? ገጠር ስለመጣን አሁን ሁሉም ማቴሪያሎች አላመጣናቸውም። በጣም ብዙ እንትን ይሄ እንደ ATM ማሽን ያለ መሳሪያ አለን እና የየራሱ ተማሪ ካርድ አለው። አሁን የኔ ካርድ ያች የራሴ ካርድ ማለት ነው። አሁን በዚህ ካርድ አማካኝነት ተማሪዎች ካርዳቸውን ሲያስገቡ ወረቀት እናስገባለን። እንደዚህ ያለ መሳሪያ አዛ ቀርቶብናል። ወረቀት እናስገባለን። Right right እያደረገ የሁለት ሳምንቱን print አድርጎ ያወጣልናል። ይህን ስናገባ አምዛ ሐሚድ 11ኛ ክፍል መጥቷልና ከየ department ኡ እንደዚህ ያለ መሳሪያዎች ይገጠማሉ ማለት ነው። ሁለተኛ ደግሞ ሌባ ወይም ሾላኪ ተማሪ ሊገባ ቢሞክር እስከነ ቦታው አሁን ከዚች እስከ ቁጥር 1 እስከ ቁጥር 2 ቢባል በስት እስከባ በቁጥር 1 እዚህ light ኦች አሉ። በቁጥር 1 ገባ ብሎ ያመላክታል እስከ ቦታው ማለት ነው። ያው በጽድም እንደዚሁ። ሌላኛው ደግሞ ርዕሰ መምህራን ተማሪዎች እንዴት ይገናኛሉ ለሚለው ደግሞ ብር የማይበላ ኔትወርክ አልባ ስልክ ሰርተናል። አሁን እየሞከርን ላሳያችሁ። አሁን ይህ ስልክ ማለት ነው ከዘመኑ ጋር ተደራሽ ለማድረግ የጥሪ አሁን በዘመኑ የጥሪ ማሳመሪያ የሚባል ነገር አለ። ይህ የጥሪ ብር የማይበላም ኔትወርክ አልባ ሆኖ ግን የጥሪ ማሳመሪያ አለው። አሁን የርዕሰ መምህሩ ቢሮ 05264 ነው ከካርዱ ላይ የተጻፈው ማለት ነው። አሁን ግን መሳሪያው ሁሉም full ስላልሆኑ ይችን ጨቆና አንሳት እንግዲህ እየደወልክልኝ ስለሆነ የሆነ ሙዚቃ አለ።
ይቺ አሁን ሙዚቃ አለ ይሰማል።
የጥሪ ማሳመሪያው ማለት ነው።
ጎንደር ጎንደር የሚል
ያው በዛው ሀገራችን ለማስተዋወቅ ስለ አሁን እንግዲህ ላወራህ ነው። ላወራህ እኔ እየጠራልኝ ነው። Hello ይሰማል?
Hello፣ ይሰማኛል።
ይሰማል።
ቀጥል። አሁን ምንድን ነው እያደረክ ያለው?
አሁን እያደረኩት ያለው ማለት ነው አንድ መኪና የሰራው ስራ የትራፊክ መቆጣጠሪያ ነው።
ባጃጅ ሊሆን ይችላል።
ማንኛውም መኪና ላይ መስራት ይችላል። እኛ አሁን በቅርቡ ያገኘነው ባጃጅ ነው እንትን ያልነ። አሁን ይህ መሳሪያ የሚያደርገው ምንድነው? ገጠር በሁሉም ቦታ መቼም ትራፊክ የለም። አሁን አዲስ አበባ የአዲስ አበባ ያለው ትራፊክ በአዲስ አበባ ገጠር ከተማ መቼም ትራፊክ ስለሌለ መኪና አንድ ሰው ቢገጭ ገጨ ተብሎ ለትራፊኩ ነገር ካለበት ቦታ ይቆማል። በ remote ቁጥጥር ስር ስለሆነ ማለት ነው።
አንድ ገጠር ቦታ ላይ የገጨ መኪና አዲስ አበባ ያለ ትራፊክ እንዴት ማለት በደንብ አስረዳ።
ጥቆማ ቢደርሰው አሁን ማንኛውም ሰው አንድ ሰው በዚህ ቦታ ሰው ገደለ ይህ ታርጋ ቁጥር ቢባል ታርጋ ቁጥሩን ወዲያው በስልክም ሆነ በእንትን እንትን እንችላለን ማለት ነው ማስቆም። ሁለተኛ ደግሞ የራሱ ፍጥነትም አለው። አሁን እዛ እኩል pole አለ። አሁን ያን pole ምንድነው የሚያደርገው? ከጃና ሞራና ደባርቅ መካከል አንዱ pole ቢተከል አሁን ያን የሚል 30 ነው። አሁን ጃና ሞራ ገጠር ስለሆነ በ60 ይሆን፣ ደባርቅ ትንሽ ከተማ ስለሆነች በ40 speed ይሆን። አሁን ወደ ጃና ሞራ የሚመጣው መኪና 60 ያደርገዋል። ወደ ደባርቅ የሚመጣው መኪና 40 ያደርገዋል። ከዛ በላይ ሲነዱ ይቆማል መኪናው። ከትራፊኩ remote ካልፈቀደላቸው መሄድ አይችሉም ማለት ነው።
ስለዚህ ይሄ መሳሪያ ፍጥነቱን መቆጣጠር ይችላል።
አዎ ፍጥነቱ መቆጣጠር ይችላል። ሌላኛው ደግሞ ይህኛው ሰዓት ደግሞ አሁን ማንኛውም ሰው ሌላ ሰዓት ከሚጠቀም ይህኛው ሰዓት ቢጠቀም አሁን ይህ ሰዓት እንግዲህ አሁን ገጥመነዋል። መኪናው እየሄደ ይህን ሰዓት ከለበስን አይገጨንም፣ ሞተሩ ይጠፋል፣ አይገጨንም። ከገጨን ደግሞ ይህ አሁን ማቴሪያሎቹ ብዙ ገጠር ከተማ ስለመጣን ማቴሪያሎቹ ሁሉንም አላመጣንም። Record ያደርጋል። የትኛው ታርጋ አሁን ይህ እንደ መታወቂያ ቁጥር መታወቂያ ላይ እንደ ስልክ ቁጥሩ ይህ ሰዓቱ ይመዘግባል። ቁጥር አለው የራሱ ማለት ነው። አሁን ይኸኛው ሰዓት አሁን ቢገጭ 62 ከሆነ ኮዱ mode በምትለው ትነካና mode በሚለው ትነካና 62 ቁጥር መኪና እንደገጨህ ያመላክታል። ይኸኛው እንደተገጨህ ይኸኛው ፈትተውት ሊወስዱ ይችላሉ። ይኸኛው ደግሞ ወደ ለማን ያስተላልፋል? ለአዛ ላለው pole ማለት ነው። አዛ ላለው pole ያስተላልፋል። ይኸኛው ደግሞ ለ remote ኡ ለያዘው ሞባይል ይህ 62 ኮድ አሁን የሚባል መኪና አሁን የ64 ኮድ ቢባል የ64 ኮድ ሰውዬ ገጭቷል።
የሚባል መኪና።
64 ኮድ ደግሞ በምን ይታወቃል? 64 ኮድ እንደ መታወቂያ ቁጥር ይመዘገባል ያል አሁን 64 ኮድ መታወቂያ ቁጥሩ እኔ ስለሚመዘገብ save ስለሆነ እንትን ያወጣዋል ማለት ነው። ሌላኛው ደግሞ የመብራት መቆጣጠሪያ አለ። ሄደን
ስለዚህ አሁን ቆይ፣ ባጃጁ እንዴት ነው ሞተሩ የምታስነሳው የምታጠፋው?
አሁን ሰውየው እንዳይቆረጥ ቢብሏል እንጂ ማለት ነው። አሁን remote ኡ በቃ ይነሳል፣ በራሱ ቁልፍ ይነሳል። ግን ሰውየው እንዳይቆረጥ ቢብሏል። በራሱ ቁልፍ ይነሳል፣ አልፈቀደም።
ባለባጃጁ አልፈቀደም እንጂ የተነሳውን ማጥፋት እንችላለን ነው የምትለኝ።
አሁን በቃ አሁን በተነሳው ምትክ በዚህ ላስነሳው እስኪ አስነሳ። አሁን ከእኔ ፍቃድ ውጭ አያስነሳም። እንግዲህ ቆልፌዋለሁ። ቁልፉን ሳይሆን በዛኛው ቁልፉማ እንዳይቆረጥ ብላል፣ በሱኛው ማለት ነው። አሁን ይህ መኪና ወንጀል ሰርቷል ብንል አቁሜዋለሁ።
ባጃጁ
አሁን አቁሜዋለሁ። እስኪ አስነሳ። አሁን ስለቆለፍኩበት ማስነሳት አይችልም። እስኪ አስነሳ። ያው በ remote ማለት ነው።
በምንድን ነው የቆለፍክበት?
አሁን ይሄ እንዳይቆረጥብኝ ስላለ ነው እንጂ ይህ ቢቆረጥ ያው በቁልፉም ቢያስነሳም አይሰራለትም። አሁን እንግዲህ በዚህ ስላቆምኩበት ማስነሳት አይችልም። እስኪ ሞክር። ያው ማስነሳት አይችልም። አሁን እንግዲህ ልፍቀድለት። አሁን እንግዲህ ቅጣቱን ተቀብሏል። ልፍቀድለት። ያው አሁን ማስነሳት ቻለ ማለት
ስለዚህ ወንጀል የሰራ ተሽከርካሪ
ነው። ሰው ማስቆም እንችላለን ማለት ነው። እና ደግሞ የጌጁ ደግሞ እንግዲህ ይህን የትራፊክ መቆጣጠሪያ ለመግጠም ብዙ መሳሪያዎች ያስፈልጓል። አሁን እዚህ ነው የሚገጠም የነበረ፣ ግን አሁን ይህን ለመፍታት ጊዜ የለንም። ይህ ደግሞ ምንድነው የሚያደርገው? አሁን 40 ተፈቀደ ብያለሁ የደባል ከ40 እስከ 40 ስትደርስ ከዚህ በላይ ይቆማል ማለት ነው። ይህኛው ሰዓቷ ደግሞ በቃ እየተንደረደር በምትመጣ ሰዓት በቃ መኪናው ካለበት ይቆማል፣ አይገጭም።
መሞላት አለበት ግን መጀመሪያ
ይህ መሳሪያው መገጠም ብቻ
ይሄ መሳሪያ ነው መገጠም ያለበት።
አሁን በሞተር ባለፈው ሞክረናል። እንዳይገጠም መሳሪያ በሁሉም መኪና እንዳይገጠም እያደረግን ነው። አሁን ለቀጣዩ ስራችን እናመጣ ማለት ነው። አሁን እንዳይገጠም በሞተር ሞክረናል። ወደ ትልቅ ለማድረግ ደግሞ ትንሽ ትልቅ ኃይል ስለሚያስፈልግ እርዳታ ስለሚያስፈልገን ያው ትንሽ ዘግይተን እናመጣዋለን።
ስለዚህ ያልከኝ ያለው ይሄ ማሽን ከተገጠመለትና ሰዓቱ ካለ ይሄ መኪና ቢመጣም ሊገጭ አይችልም ማለት ነው።